የህወሓት መሪ የኢትዮጵያ መንግስትን ወቀሱ። ህወሓት የብሔራዊ አንድነት ዘመቻ በሚል በተለያዩ የትግራይ አካባቢ ከአባላቱና ከሌሎች አካላት ጋር እያደረጋቸው ያሉ ስብሰባዎች በዚህ ሳምንትም ቀጥሏል። ህወሓት እንደሚለው ህዝባችን እንደ ህዝብ ከቶ ገጥሞት ባለ አደጋ ዙሪያ እየመከረ ነው የሚል ሲሆን፣ ኢትዮጵያ መንግስት የፈረመው ስምምነት እንዲያከብር። የኢትዮጵያ ብሔራዊ ምርጫ ቦርድ ከፓርቲነት ያገደው ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለፓርቲያቸው እውቅና መንፈግ የፕሪቶሪያ ደቡብ አፍሪካ ውስጥ የተደረገውን ስምምነት በቀጥታ መጣስ ነው አሉ። ዶክተር ደብረጽዮን ከዚህም በተጨማሪ የኢትዮጵያ መንግስት የሰላም ስምምነቱን እየጣሰ ነው በማለት ወቅሰዋል። ህወሓት በተለያዩ የትግራይ ከተሞች ህዝባዊ የተባሉ ስብሰባዎች እያደረገ ነው። ህወሓት የብሔራዊ አንድነት ዘመቻ በሚል በተለያዩ የትግራይ አካባቢዎች ከአባላቱና ሌሎች አካላት ጋር እያደረጋቸው ያሉ ስብሰባዎች በዚህ ሳምንትም ቀጥለዋል። ህወሓት እንደሚለው ህዝባችን እንደ ህዝብ ከቶ ገጥሞት ባለ አደጋ ዙሪያ እየመከረ ነው የሚል ሲሆን፣ በእነዚህ መድረኮች ደግሞ የኢትዮጵያ መንግስት የፈረመው ስምምነት እንዲያከብርና እንዲፈጽም፣ ከዚህ በተጨማሪ ከጦርነት አዋጅ እንዲቆጠብ ጥሪ እየተደረገ ነው ሲል አስታውቋል። የህወሓት ስብሰባዎች። በእነዚህ ህወሓት እያደረጋቸው ያሉ ተከታታይ ስብሰባዎች የፓርቲው አባላት፣ የወጣቶች፣ ሴቶችና ሌሎች አደረጃጀቶች፣ የቀድሞ ተዋጊዎች፣ የመንግስት ሰራተኞች፣ ምሁራንና ሌሎች የተሳተፉ መሆኑ ተገልጿል። በመቀሌ በተደረገ መድረክ የተናገሩት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የኢትዮጵያ መንግስት የፕሪቶሪያው የሰላም ስምምነት እየጣሰ ነው በማለት የከሰሱ ሲሆን፣ በጦርነቱ ወቅት የነበሩ አንዳንድ ክልከላዎች አሁንም ትግራይ ላይ መቀጠላቸውን ተናግረዋል። ለእነዚህም ነዳጅ ጨምሮ ሸቀጦች እንዳይገቡ ማድረግ፣ የውጭ ሀገር ዜጎች ወደ ትግራይ እንዳይጓዙ መከልከልና ሌሎች ማሳያ ብለው አንስተዋል። ከዚህ በተጨማሪ ከኢትዮጵያ መንግስት ጋር የተደረገው የሰላም ስምምነት የፈረመው ህወሓት ሆኖ ሳለ የፌዴራሉ መንግስት ህወሓትን እውቅና መንሳቱ በግልጽ ስምምነት የማፍረስ እርምጃ ሲሉ ከሰዋል። የህወሓት ሊቀመንበር ደብረጽዮን ስምምነቱ ህወሓት ነው የፈረመው፣ እንደምታስታውሱት ህወሓትም አላውቅም ብለዋል። ህወሓትንም አላውቅም ብለዋል። ህጋዊነት የለውም፣ ተሰርዟል ብሏል። ይህን ማለት ነው የተፈራረምከው አካል አላውቅም ካልክ ውልም የለም ማለት ነው። በሌላ አገላለጽ የኢትዮጵያ መንግስት የፕሪቶሪያ ስምምነት ለማደናቀፍ ያላደረገው ነገር የለም። ህወሓትን አላውቅም ማለት በቀጥታ የሰላም ስምምነት የለም ማለት ነው ብለዋል። ከሰላም ስምምነቱ በኋላ የህወሓት ህጋዊ ከመመለስ ጋር በተያያዘ ፓርቲው ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር ውዝግብ ውስጥ ገብቶ የቆየ ሲሆን፣ ባለፈው ዓመት መሰረዙ ማስታወቁ ይታወሳል። ህወሓት የማፍረስ እንቅስቃሴ። ይሁንና ህወሓት ፖለቲካዊ ውይይት እንዲደረግ ለኢትዮጵያ መንግስትና የፕሪቶሪያ ውል አፈራራሚ ለሆነው አፍሪካ ህብረት ጥሪ ሲያቀርብ ቆይቷል። ዶክተር ደብረጽዮን በተጨማሪ በውስጥና በውጭ ኃይሎች ህወሓት የማፍረስ ተግባራት ሲከወኑ መቆየታቸውን ያነሱ ሲሆን፣ ይህ እንቅስቃሴ ከሽፏል ሲሉም ገልጿል። ደብረጽዮን ህወሓትን የማፍረስ ተግባር ከሽፏል። መጀመሪያ ላይ በውስጥ መቆጣጠር ነበረ አላማው፣ በኋላ ግን ወደ ማፍረስ ተሸጋግሮ ነበር። ሁለት ህወሓት እየተባለ የሚገለጽ ነበር። ህወሓት አንድ ነው። ህወሓት ማፍረስ ሌላ የትግራይ ህዝብ የማጥፋት ስራ አካል ነው። የክዱት ሄዶ የራሳቸው ሌላ ፓርቲ መመስረታቸው ግን የእኛ ፓርቲ ድኖና ተስተካክሎ እንዲቀጥል እድል የሚከፍት ነው። የህወሓት ክፍፍል። ከህወሓት የተለዩ ከፍተኛ አመራሮችና አባላት ቢያንስ ሁለት ፓርቲዎች በቅርብ ጊዜያት ያቋቋሙ ሲሆን፣ በሌላ በኩል ወደ ትጥቅ ትግል የገቡም አሉ። ህወሓት በኢትዮጵያ መንግስት ላይ በሚሰነዝሯቸው ክሶች ዙሪያ ምላሽ እንዲሰጡን በቅርቡ ጥያቄ አቅርበንላቸው የነበረው የኢትዮጵያ ኮሚኒኬሽን ጉዳዮች ሚኒስትር ዴኤታ አቶ ከበደ ደሲሳ በፕሪቶሪያ ውል አፈጻጸም እንዲሁም ከህወሓት ጋር በተገናኙ ጉዳዮች ዙሪያ በከፍተኛ ባለስልጣናት ጭምር በተደጋጋሚ ማብራሪያ መሰጠቱ በመግለጽ ተጨማሪ ነገር ለመናገር እንደማይሹ ገልጾናል። ሚኪ ታቦርን subscribe በማድረግ ወቅታዊና ሚዛናዊ መረጃ አግኙ። ሰላም ቆዩልኝ።